እንደምን አላችሁ? እግዚአብሔር አምላካችን እየባረከን እየቀደሰን እየጠበቀን ሌሊቱን ጨለማውን ኃይለ ጽልመቱን አስወግዶ እና በሰላም አሳድሮ እቅፍ ድግፍ አድርጎ ወደ ቤቱ አምጥቶናል። ክብር ምስጋና ይግባው ለአምላካችን። እንግዲህ በብሉይ ኪዳንም በአዲሱም ኪዳን ያው ሰባትን ቀናትን ተገበር ግብረከ ነው። ሰባትን ቀናትን የቀን ስራ አድርገ ሰባተኛዋን ግን ማለት እንግዲህ እግዚአብሔር ማመስገን ነቢዩ ዳዊት እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲ ውስተ አፉየ፣ ልበ እግዚአብሔር የሚባለውን ነቢዩ ዳዊት ሁልጊዜ እግዚአብሔርን አመሰግነዋለሁ አለ። ምስጋናው ሁልጊዜ በአንደበቴ ላይ ይኖራል አለ። እንግዲህ መታደል ነው። እግዚአብሔርን ማመስገን እኛንና መላእክት የተፈጠርነው በዋናነት እግዚአብሔር ስሙን ቀድሰን ክብሩን ለመውረስ ነው። ክብሩን ከመውረሳችን በፊት ግን ስሙን መቀደስ አለብን። ደግመን ደጋግመን መልሰን መላልሰን ማመስገን አለብን። በተሰጡን እድሜዎቻችንን ተጠቅመን ምስጋናው የእኛና የመላእክት ሳይሆን የባህሪ ነው። ከሱ የተገኘ መልሰን ለሱ ነው የምንሰጠው። እግዚአብሔር ምስጋና ይወዳል። እግዚአብሔር ከሰው ልጆችና ከመላእክት ብዙ ምስጋና ይፈልጋል። ልክ ወላጆች ከልጆቻችሁ እርዳታ እንደሚያስፈልጋችሁ ማለት ነው። የእግዚአብሔር ምግቡ አንዱና ዋነኛው ምስጋና ነው። ምስጋና ደግሞ በመጀመሪያ ህልወተ እግዚአብሔርን ተቀብለን ነው። ያለም የሚኖር ቅድመ ዓለም የነበረ አሁንም ዓለምን እየገዛ ያለ ዓለምን አሳልፎ እንደገና አዲሱን ዓለም ለማምጣት በዝግጅት ላይ ያለ ቅዱስ ጴጥሮስ ሀዳሳተ ሰማይ ወሀዳሳተ ምድር እንሴፎ ኩልነ ነው ያለው። አዲስ ሰማይ ይህንን አየነው፣ ብዙም ቆየነበት፣ መከራም ፈተናም ተቀበልንበት። ሰማይም ከኛ በላይ እንደሆነ በርቀት አየነው፣ አልደረስንበትም። ግን ምን አለ? አዲስ ሰማይና አዲስ ምድር ለማየት እንፈልጋለን አለ። ክርስቶስ ወደዚህ ዓለም ሲመጣ ሁሉም ነገር ያልፋል፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። የምናየው አንደኛው ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ እስከ ሰባት ያለንበት አስቸጋሪ ዓለም እኛ የምንፈተንባት፣ እኛ ደግሞ መልካም ስራ የምንሰራባት፣ እግዚአብሔርን የምናስደስትባት፣ እግዚአብሔርን ደግሞ የምናስቀይምባት ዓለም ነው ያለች። አሁን ስለዚህ እግዚአብሔርን ማመስገን ረጅም ሰዓት ወስዶ እግዚአብሔር ማመስገን ልምድ ይኖረን። ለስራችን 5-6 ቀናት ደከምን፣ ወረድን፣ ወጣን፣ ስራችን ሰራን። እሱ በሰጠን ጉልበት፣ እሱን በሰጠን አይምሮ፣ እሱን በሰጠን ህዋሳቶች ተጠቅመን ሰራን። ሰባተኛዋ ቀን ዛሬ የስጋችን እረፍት ናት፣ ኋላ ደግሞ የነፍሳችን እረፍት ናት። ሰንበተ ክርስቲያን ዛሬ በስጋ ባለንባት እረፍታችን ነው። ስናርፍ ደግሞ ወእረፍት ነሰ ይላል ቅዱስ አትናቴዎስ። እረፍታችን እንደታመመ ሰው ወይም እየበሉ እየጠጡ መዋል አይደለም ይላል። አኮ በሰኪም አልጋ ላይ ተኝቶ አይደለም ይላል። ታዲያ ምንድን ነው የምንጠቀምባት? በዕለተ ሰንበት የተጣሉ ሰዎች እናስታርቃለን። በ5 ቀናት በስራ ሰዓት ስለነበረ ጊዜ ስላልነበረ ጠዋት እግዚአብሔር እናመሰግናለን። ቅዱስ ሥጋውና ክቡር ደሙን እንቀበላለን። ቅዱስና ወርቃማ ቃሉን እንማራለን። ከዛ መለስ ደግሞ ወደ መንደር ሂደን የተጣሉ ሰዎችን እናስታርቃለን። የታመሙ ሰዎችን እንጠይቃለን። የሞቱ ሰዎችን እንቀብራለን። በዕለተ ሰንበት ማለት ነው። አዎ፣ በዕለተ ሰንበት የዕለተ ሰንበት ትርጉሙ ሰፊ ነው። አዎ፣ ስራ ስሩ ስለተባል፣ ስራ ክቡር ነው ስለተባለ፣ ብላ በአፈ ገጽከ ስለተባል፣ ወርዳችሁ ወጥታችሁ ሕይወታችሁን ምሩ ተብለናል። ቅዱስ ጳውሎስ የማይሰራ አይብላ አለ። ልክ ነው። ስላልሰራ መብላት የለበትም። መብላት ያለበት የሰራ ነው። ስራ ክቡር ስለሆነ ነው። አካለ ጎደሎ ካልኮን ሕይወትህ ካለች ቆሞ የምትመላለስባት ሕይወት ከተሰጠ ስራ መስራት አለብን ነው። በእረፍታችን ጊዜ ደግሞ ዛሬ ቅዱስ አትናቴዎስ እንዳስተማረን፣ አዎ ቁጭ ብለን ለመዋል አይደለም፣ restful ለማድረግም አይደለም፣ relax ለማድረግ አይደለም። እንወርዳለን፣ እንወጣለን፣ የተጣሉትን እናስታርቃለን፣ የታመሙትን እንጠይቃለን። እንግዲህ በእነዚህ ዕለታት ነው ሰንበትን እግዚአብሔር የምናስደስትባት። ዛሬ ስጋችን እረፍት እናደርግባታለን፣ ኋላም ደግሞ በነፍሳችን ደግሞ እረፍተ ነፍስ እናገኝባታለን ነው። ስለዚህ እግዚአብሔር ወላጆቻችን ኦርቶዶክሳውያን እሁድ እሁድ ቤታቸው አያረፍዱም። ጤናሞች ከሆኑ ነጫጭ ልብስ ለብሰው እግዚአብሔር ቤት ይሄዳሉ። ረጅም ሰዓት ቅዱስና ወርቃማ ቃሉ ይማራሉ። ለ2 ሰዓታት ያህል ቆመው ያስቀድሳሉ። ስጋውና ደሙን ይቀበላሉ፣ ይዘምራሉ፣ ፈጣሪያቸውን ያመሰግናሉ። ቅድም እንዳልኳችሁ ነቢዩ ዳዊት ምስጋናው ከአንደበቴ አይለይም አለ። እኛ በሚመቸን ጊዜ ነው፣ ካልተመቸን ዝም ብለን ወደ ስራችን ነው። ልበ አምላኩ ዳዊት ግን ሁል ጊዜ ምስጋናው በአንደበቴ ነው አለ። ዘፍጥረት ዘዳግም ምዕራፍ 6 ቁጥር 6 ላይ ምንድን ነው ያለው ለሙሴ እግዚአብሔር? እመይ ዘተሐውር በምትጓዝበት ጊዜ ለስራ፣ ወእመይ ዘትነብር በምትቀመጥበት ጊዜ፣ ወእመይ ዘትነውም በምትተኛበት ጊዜ፣ ወእመይ ዘትነቅህ በምትነቃበት ጊዜ ኢትርሳዕ ተዘክሮተ እግዚአብሔር። ፈጣሪን አስበው፣ ፈጣሪን በአእምሮን አስበው፣ ያስብሃል። ዛሬ በስጋ ይባርክሃል። ዛሬ በስጋ ሰላም ይሰጥሃል። ዛሬ በስጋ የምትመኘውን ታገኛለህ። ኋላው ደግሞ በአጸደ ነፍስ የእግዚአብሔር መንግሥት ትወርሳለህ ነው። ስለዚህ እግዚአብሔርን ማሰብ በምንሄድበት ሌላ ነገር የለም። አይምሯችን ሁሉ እግዚአብሔር ነው። አሁን ሁለንተናችን ሁሉ እግዚአብሔር ነው። ከእግዚአብሔር ከተለየን ሌላ ሰይጣን የሚባል ይቆጣጠረናል ማለት ነው። እና እግዚአብሔር ቤት መጥቶ ማደር፣ ማስቀደስ፣ ረጅም ሰዓት መቆየት፣ ቅዱስ ወንጌልን ማዳመጥ፣ መምህራኖች የሚያስተላልፉትን ቃላት መስማት መታደል ነው፣ መባረክ ነው። መላእክት ከሚገርማችሁ እንደኛ በሰባተኛው ቀን ወይም ደግሞ በእረፍት ጊዜያቸው አይደለም። ሁል ጊዜ 24 ሰዓት ቅዱስ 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 እግዚአብሔር የጌትነት ምስጋና በሰማይና በምድር የሞላ ነው እያሉ ያመሰግናሉ። ቁርሳቸው፣ ምሳቸው፣ እራታቸው ምስጋና ነው። ምን ተጎዱ? አልተጎዱም። ይልቁንም ለእኛ ተረፉ እነ ቅዱስ ሚካኤል። ይልቁንም መኑ ዘይረዶ ቅዱስ ሚካኤል ይላል። ቅዱስ ሚካኤል ያልረዳው ፍጡር የለም፣ በብሉይ ኪዳንም በአዲስ ኪዳንም። ቅዱስ ሚካኤል አኀዜ መንጦላዕት ቅሩበ እግዚአብሔር ነው ይሏል። እንግዲህ ቅዱስ ሚካኤል የእግዚአብሔር ቃራዊ መጋረጃን የሚቀልጥና የሚገልጥና ወደ እግዚአብሔር የቀረበ ነው ይላል። ዛሬ አንድ ታላቅ ሰው ረዳ። አዎ እሱ ያልረዳው የለም። ለእኔም ለእናንተም የሚረዳን እሱ ነው።
በነገራችን ላይ የመላእክት በዓል ምን የተደረገበት ነው ብትሉ ሁለት ናቸው። አንድ የተሾሙበት፣ ሁለተኛ ደግሞ ሰው የረዱበት። እኛ ሰው እንረዳለን፣ በአቅማችን ልምዳለን፣ ባለን ክህሎት ሰው እንረዳለን፣ ሰው እንደግፋለን። ቅዱሳን መላእክት የተሾሙበት በዓል እናከብራለን፣ በዓለ ሲመታቸው እናከብራለን። ሰው የረዱበትን ደግሞ more ደግሞ እናከብረዋለን። የተረዱ ሰዎች እንደኛ ሰው ስለሆኑ ዛሬ ቅዱስ ሚካኤል የተላከው ወደ አሞጹ፣ የአሞጽ ልጅ ኢሳይያስ ታላቁ ልዑለ ቃል የሚባል ተላከ ይላል። ለምን? ለትልቅ ጉዳይ ነው። መላእክት እነ ቅዱስ ሚካኤል ሲላኩ ቅድም እንዳልኳችሁ ሰው ለመርዳት፣ ሰው ለመደገፍ፣ ሰው ለማጽናናት ነው። ኢሳይያስ ምን ሆኖ ነበረ? ምንም አልሆነ። አንድ የተቸገረ ሕዝቅያስ የሚባል ንጉሥ ነበረ። ልክ በዚች ዓለም መቆየት እንደምንመኘው ሁሉ እዚህ ያለን ሁላችሁ ወደ ላይ መሄድ ትፈልጋላችሁ ወይም መቆየት እጃችሁ አውጡ ቢባል አንድም የሚያወጣ የለም። Just አሁን መቆየት ነው የምትሉ ከኔ ጀምሮ ማለት ነው። እና ነቢዩ ሕዝቅያስ፣ ንጉሡ ሕዝቅያስ እስራኤልን ከ25 ዓመት በላይ እየገዛ ነው። ደግ ክርስቲያን መሪ ነበረ። እግዚአብሔር ፈሪ ነበረ። ሁሉም በእኩልነት የሚመራ ነበረ። በሕዝቡ ዘንድ ተወዳጅ ነበረ፣ ተናፋቂ ነበረ። ከዛ በኋላ ምንድን ነው የሆነው? እግዚአብሔር ተዘጋጅና ትሞታለህ አለው። ተዘጋጅና ትሞታለህ አለው። በጣም ራደ። የጉልበት ራድ፣ የልብ ፍርሃት ገጠመው። ወደቀ፣ ተነሳ፣ ጸለየ። ወይኔ መሞቴ ነው መሄዴ ነው አለ። ግን ለቅሶውን ሰማ እግዚአብሔር። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ እንዳለው ነዳይ አዳም ነው። ወደ ማን ጮኸ? ወደ ፈጣሪ። ማን ረዳው? እግዚአብሔር። በዚህን ጊዜ ነበረ እንግዲህ ነቢዩ ኢሳይያስ ከመልአኩ በተነገረው መሰረት አይዞ ተረጋጋ፣ እንዲያውም እግዚአብሔር ለቅሶህን፣ ሐዘንን፣ የተረበሽክበት የተጨነቅበትን አይቶ 15 ዓመት ጨመረልህ አለው። ክብር ምስጋና ይግባው ለአምላካችን። በጣም ደስ አለው፣ ንጉሡ ደስ አለው። ምናሴ እስከወለደ ድረስ ከዛ 15 ቀላል አይደለም ወገኖቼ። ስለዚህ ዋናው ምንድን ነው የምናየው? ቅዱስ ሚካኤል ረዳታችን ነው፣ ከእግዚአብሔር ይላካል። ግን በመጀመሪያ ፈጣሪያችንን ማወቅ አለብን። አዎ፣ ፈጣሪያችን ካወቅን በኋላ ቅዱሳን መላእክት እግዚአብሔር እየላካቸው እኛን ይረዱናል። እነሱም እሱን ያመልካሉ፣ እኛም እሱን እናመልካለን። ስለዚህ ወገኖቼ ጥሩ ነው። ቅድምም የተደረገው በጣም ጥሩ ነው። ልማት ያስፈልጋል። የካቴድራል በጣም ደስ ይላል። ለእይታው ለተመልካቹም ገንዘባችሁ አውጥታችሁ ነው የምትወዱትን ገንዘባችሁ አውጥታችሁ ነው የሰራችሁት። በጣም ደስ ይላል። የተንጣለለ ግቢ አለ። ታዲያ በአሁን ሰዓት በይዞታችን በቦታችን ላይ ደግሞ ልማት ማልማት።